ጥላ ነው ምናምን የሚሉት ነገር አለ ስለሚሆን አይፈቀድም። በሰዓቱ እኔ ስልክ ይዤ ስለገባው ከኔ ጋር ስለሆነ የሚያወሩት እኔ ነቅቼ ስለነበረ እኔ ጋር እየደወሉ text እያደረጉ ፎቶ ላኪልኝ ሲሉኝ እኔ ደግሞ የሀብታሙን ፎቶ በምጠይቅበት ሰዓት ትንሽ አሞት ስላለ ምንድነው ህመም እየተሰማው ስለሆነ ብለው ሲነግሩኝ እሷ I think ሮሃማ ተጨንቃለች። ማለት መታመሙ ስላስጨነቃት የበለጠ ስትጨናነቅ ተሰርቶ የወጣን ሰው ልክ እንደዚህ ነው የሆነው ብሎ ፎቶ አንስተው ለሮሃማ ሲልኩላት ሮሃማ ደግሞ ያንን ፎቶ የሌላ ሰው ፎቶ ለነ እንትና ልካለች፣ ለነ ናርዲ ልካለች። የተፈጠረው ይሄ ነው እንግዲህ እሷ የምትለው አሁን ይሄንን ነው I think። እሺ ሌላው ደግሞ አሁንም ጥያቄ ሆኖ እኔ በዚህ ጉዳይ አይደለም መኪና ሄሊኮፕተርን ብትገዙ አይመለከተኝም። ምክንያቱም ብሩ የእናንተ ነው፣ የተሰበሰበው ለእናንተ እስከሆነ ድረስ ምንም አያገባኝም። ግን አሁንም እንደ issue አንስተው እያወሩና እየተተቸሽበት ያለው ወይም ለምን እየተባለ ያለበት መኪና ምናምን የሚሉት ነገር አለ። ስለ መኪናው ታብራሪላቸዋለሽ?
እሺ መኪናው የወንድሜ ነበረ። መጀመሪያ ወንድሜ መኪና ነበረው። መኪናው 25% የተከፈለ መኪና ነበረ። ምንድን ነው ይባለው እዳ ያለበት መኪና ገብቶሻል። እንደዛ ነበረ። በሰዓቱ ማድረግ መሸጥ አይችልም ነበር። በእርግጥ አሁን ለምንድን ነው እሱን ሸጦ ያላሳከማት? መጣም በኋላ እዳውንም ክፈሉ ተዳደሩበት ብሎ ወደ ራሱ አዙሮለታል። ወደ ራሱ ማለት እንግዲህ ወደ ሀብታሙ ተብሎ ነው ይሄ ነገር የተደረገው።
ማለት dialysis እያደረግሽ ነው ሞተሩ የተገዛው ወይስ ከ dialysis በፊት በኋላ ነው? ማለት ኩላሊት ከቀየርሽ በኋላ ነው ሞተሩ የተገዛው?
አይ ሳልቀይር በፊት ነው
ሞተሩ የተገዛው dialysis እያደረግሽ። ይህንን መጀመሪያ ሞተር እንዳለሽ እነ ናርዲ አያውቁም ነበረ?
አያውቁም። ግን ምን ማስረዳት አለብኝ? ትልቅ እቃ ነው መንገር አለብኝ።
እሱ መንገርም ማለት ምንም ነገር የለኝም ብለሽ ስለመጣሽ ምናልባት እነሱን ያበሳጫቸው ሊሆን ይችላል። ምንም ነገር የለንም አቅም የለንም ብላችሁ ስለመጣችሁ ይህንን ነገር ብለው ሊሆን ይችላል።
አይ ይኸውልሽ ለ dialysis ስንት እንደሚወጣ ታውቂያለሽ። በሳምንት ሶስቴ ማድረግ አለብሽ ካለሽ። ሞተሩ ደግሞ ምንም ማለት አይደለም በዛ አንጻር ሲታሰብ።
እሺ ጋብቻችሁስ የሚሉት አሁን ይህን ጥያቄ መጠየቅ አልፈልግም። እዛው መጠየቅ ያለበት አካል ይጠይቃችሁ። ግን አሁን comment እየጻፉ ስለሆነ የጋብቻውስ ነገር በነገራችን ላይ ጋብቻ fake ሆኖ ተሂዶ እንትን አይደረግም እኮ ጋብቻ ምን አይሉን ነው አላውቅም። እስኪ እሱን ነገር አብራሪልን ስለማላውቅ ስለ እንደዚህ አይነቱ ነገር።
እሺ ቅድምም ሀብታሙ ተናግሮት ነበረ ስለ ጋብቻ ወረቀቱ። ጋብቻው 5 ዓመት ተብሎ ነው የወጣው። 2010 ነው የሚለው። በዛን ሰዓት 5 ዓመት ነበረ። ምናልባት አሁን እኔ 1 ዓመት 6 ዓመት ያው 7 ዓመት ቢሆነው ነው። እና ይሄን ያደረግንበት ምክንያት እነ ናርዲ ሲያሰባስቡልን የነበረው ብር ሞልቶ ነበረ። ከዛ በፊት ግን እኔና እሱ በሽማግሌ ተጋብተን ነበረ። ስለዚህ ያ ነገር ያ ብር እንዳይጠፋ ከቀበሌ አጽፈን መሆን ያለበትን ነገር አድርገን በወረቀት ጋብቻው like ከ5 ዓመት 5 ዓመት ካልሆነው በስተቀር አይሆንም ማለት እሱ ለእኔ አይሰጥም።
Okay፣ ለሕክምናው ማለት ነው። ስለዚህም በቀበሌ
ሽማግሌ ግን የሚያውቀው እኛ 4 ዓመት እንደሆነ ነው። በሽማግሌ ተጋብተናል እና ያንን ወረቀት ይዘን ሄደን ከቀበሌ ወረቀት አጽፈን አስገብተን ለጤና እንደሆነ ስለዚህ መደረግ እንዳለበት አምነውበት ነው ያንን ጋብቻ ሰርተፍኬት የወሰድነው። ሶስት አራት ማህተብ አለው። የውጭ ጉዳይ ሚኒስቴር ማህተብ አለው። Even የኤምባሲ ማህተብ ሁሉ አለው። መጨረሻ ላይ የኤምባሲ ነው የሚመታው። የኤምባሲ ማህተብ ሁሉ አለው። ጋብቻው በምንም በሁሉ በጣም በብዙ ቦታ ተረጋግጦ ያለፈ ነው። እርግጠኛ ነን በጋብቻው ምንም fake የሆነ ነገር የለም።
ግን ያቺን 2 አመት ለእንትኑ ስንል፣ ለህጉ ስንል እንትን ብለናል። Like ሄደን አስፈቅደን እንዲሆን አድርገናል። ይሄን ያለው ነገር።
አዎ፣ አሁን ምንድን ነው፣ በፍርድ ቤት ስትፈራረሙ በተፈራረማችሁበት I think የምትለውን ነው የምላችሁ። እንግዲህ የምታውቁ ሰዎች በደንብ ታብራሩልኛላችሁ፣ እሷ ማብራርታላችኋለች። አሁን ለምሳሌ ፍርድ ቤት ሄዳችሁ ስትፈራረሙ ከተፈራረማችሁበት አመት ጀምሮ ነው የሚታየው። አሁን በዚህ አመት ከሆነ የተፈራረማችሁት በዚህ አመት የተፈራረማችሁት፣ እዛ ጋር ደግሞ በቀበሌ ሲያስፈርሙ እንደዚህ ነው እያልሽኝ ያለሽው ሮሃ ማስተካከልኝ። በቀበሌ ደግሞ የግዴታ ለሕክምና ስለሚያስፈልግ ከዛ በፊት ነው ብላችሁ ነው ወረቀቱ ላይ
እነሱ ለሕክምና መሆኑን ተረድተው ነው እንደዚህ መሆን አለበት ብለው ጋብቻ ሰርተፍኬቱን ያወጡልን።
Okay። ስለዚህ አሁን ተመለሰላችሁ። ሌላ የምትጠይቋት ጥያቄ አለ? በዚህ አጋጣሚ ይኸውላችሁ guys፣ እኛ ሰዎች ነን፣ ብዙ ስህተት ሊኖርብን ይችላል። Perfect ሰው የለም በዚች ምድር ላይ፣ ማንም ሰው perfect አይደለም። እቺ ልጅ አጠፋችም ምንም አለችም ወደ ሚዲያ አምጥተን ከምንቀጠቅጣት፣ እንዲህ ነው እንዲህ ነው ከምንል፣ ፈራጅ
እሱን ደግሞ ሊያ ልንገርሽ፣ እነዚህ ሁሉ document ኦች እንደዚህ መሆናቸውን እዛ ላይ ያሉ group ኦች በጠቅላላ ያውቃሉ። Document አምጪ፣ መጀመሪያ እርዳታ ሲሰበሰብ document ይጠየቃል። Even የቦርድ ውሳኔ አምጡ ይባላል። ዝም ብሎ ሰው ታመምኩ ብቻ ስላለ ወይም dialysis ስለሚያደርግ ብቻ ንቅለ ተከላ ያስፈልገኛል ሰብስቡልኝ ብሎ አይመጣም። ምክንያቱም መረጃ ያስፈልጋል። Dialysis እንኳን ቢያደርግ dialysis እያደረገ ንቅለ ተከላ ሰው እኮ ላያገኝ ይችላል። ሰው ያገኘበትን አንደኛ ማለት ነው። Donor ኡ ማን ነው? Document ኣችሁ ምንድን ነው? ጋብቻችሁ እንዴት ነው? ሁሉንም ነገር ያውቁ ነበር። ዛሬ ለምን እንደዚህ ተብሎ እንደተወጣ አላውቅም። ሁሉም ነገር ያውቁ ነበረ። እኔ እንጃ፣ እኔ አላውቅም ብቻ።
አሁን እዚህ ጋር ነው point ኡ guys፣ እዚህ ጋር እንድትይዙልኝ የምፈልገው ነገር አለ። ይሄን ሁሉ ነገር አሁን መረጃ አለን እያሉ group ተከፍሎ የሚያወሩት ለህዝብ እዚህ ጋር ይሄ መረጃ አለን፣ ይሄ መረጃ አለን የሚሉትን ወሬ ሁሉም ሰው የ group ኡ አካል ነው አደለ? አስተካክዪኝ ስሳሳት። የ group ኡ አካል በአጠቃላይ ይሄን document ልኬላቸው ያውቃሉ እያልሽ
እኔ group ላይ ልኬዋለሁ።
እሺ፣ እየሰማችሁ ነው አደለ guys? ይሄን document ተሙ አለ፣ ተሙ የት አለ? ተሙ ካለ ላክልኝ። ይሄንን document ኤን በሽማግሌ እንደተፈራረምን ወይንም ደግሞ ይሄን document group ላይ ያሉት በአጠቃላይ አሁን ላይ የሚወቅሷትም የሚያደንቋትም በአጠቃላይ ያውቁ ነበረ። እችን ያዙልኝ guys። አሁን ነገር እንትን ከምንል፣ እቺ ልጅንም ከምንቀጠቅጥ፣ ከነሱ የደበቀቻቸው ምናልባት ያልነገረቻቸው ስለ ሞተሩ ሊሆን ይችላል። ስለ ወረቀቱ ግን ነግራቸዋለች። ዛሬ ላይ ለምንድን ነው በዚህ ደረጃ እንደዚህ መረጃ አለን እንደዚህ አለን እየተባለች የምትተቸው፣ የምትወቀጠው፣ የምትሰደበው፣ የምትነቆረው ለምንድን ነው? የእኔ ጥያቄ ለእነሱ ነው። ትናንትም አልመለሱልኝም። ለምንድን ነው? ይሄን እንግዲህ መረጃ group ላይ ከለቀቀችላችሁ መረጃው እናንተ ጋር ነበረ። ይሄን ሁሉ ሸፍናችሁ ተቀምጣችሁ ይዛችሁ ዛሬ ላይ እንደ አዲስ አጀንዳ አምጥታችሁ ለምንድን ነው የምትወቅሷት ይቺ ልጅ? Okay, thank you ተሙዬ። ወይ ተሙዬ እንዴት ነህ?
አማን ነው። ሩሃማ እንዴት ነሽ?
እንዴት ነህ ታሙ?
Sorry፣ የእነ ሩሃማን እና አንድ ጓደኛዋ ሁሉንም አንድ ላይ fair ትሆናለህ ብለን እናስባለን። ዳኛቸው ብላ የነበረ ሩሃማ ነግሬያታለሁ። ስላልቻልኩ ስራ ስለሆነ አልቻልኩኝም በመጀመሪያ ማለት ነው። አሁን ልቾ ምን መሰለሽ የሚሆነው፣ አንደኛ አሁን አንቺም ላይ side ምናምን እንዳያረጉት አሁን የሆነ መሀል ላይ trick አለ። ዞሮ ዞሮ እኔ አሁን ትላንት ተወዛግቤ ያለው አንዴ ወደ እነ ሩሃማም ጥያቄ አይምሮ ይጠይቅ ነበር፣ አንዴም ወደዛኛው group እየጠየቁ ስወዛገብ ከዛ ምን አልኩኝ፣ ለቅን ልቦች ይህን ነገር ተከታተሉና ማጋን ውሸት ያለው ማጋን ማጭበርበር ያለው ወይስ ማማንን trick እየሰራ ነው የሚለው ነገር ይጣራ ብያለሁ። አሁንም የሚሆነው ምንድን ነው መሰልሽ፣ ለምሳሌ እነ ናርዲ ይምጡ፣ እንደ እኔ ማለት ነው፣ ገባሽ? እነ ናርዲ ይምጡና በጣም
አሁን ነገሩ እየተገጣጠመልኝ ከዮኒ ቶሮንቶ ጋር ምንም አይነት ጸብ የላቸው። ዮኒ ቶሮንቶ እና ሄለን ከዚህ ብሩ ከመጥፋቱ በፊት በምንም ነገር ተጣልቶ አያውቁም። ይሄን አስተውሉ። ከሄለን ወርቅዬ ጋር ለመገዳደል የሚፈልጉት ሰዎች ቤታዮ እና ዲቦራ ነበሩ። እውነት ለመናገር፣ ሀቁን ልናገር፣ ቤታዮ እና ዲቦራ ከሄለን ወርቅዬ ጋር ለመገዳደል የሚፈልጉ ሰዎች ናቸው። በ2 ሰከንድ ግን አብረን ካልቀዘንን ብለው social media ላይ ሲወጡ አይተናል። እየዋሸው ነው። ለመገዳደል የሚፈላለጉ ሰዎች best friend ሆኖ በአንዴ በ2 ሳምንት ባልሞላ ውስጥ ይሄ ጉድ መጣ። You should ask question for what? አንድ ሰው በዛ ደረጃ የተጣላ በአንዴ best friend ሊሆን ይችላል? ራሳችሁ ዘግቡኝ። ራሳችሁ አስተውላችሁ ዘግቡ። በዛ ደረጃ የተጣላ፣ በሚዘገንን ሁኔታ ጸብ ያለው፣ እኔና አሁን እዮዳብ ጉቶ በአንዴ እፍ ልንል፣ just ask about፣ እኔና እዮዳብ ጉቶ በአንዴ እፍ ልንል ማለት ነው። እፍልን ስንጣላ ስንጣላ ስንሰዳደብ፣ ልጅ እየተለጠፈ ምን እየተለጠፈ ሲሰዳደብ፣ የሚዘገንን ስድድብ ሲሰዳደቡ የነበሩ በአንዴ እፍ ማለት ሲጀምሩ ቆም ብሎ ማሰብ ያስፈልጋል። ምክንያቱም ከዮኒ ቶሮንቶ ጋር ይቺ ልጅ ጸበኛ አልነበረችም፣ አልነበረችም፣ አልነበረችም። ይሄ ነገር የሆነው ወር ባልሞላው ጊዜ ውስጥ ነው ነገሩ ብትንትኑ የወጣው። ስለዚህ ቆም ብሎ ማሰቡ ጥሩ ነው ለማለት ነው እና ይታሰብ፣ እውነት ነው።
ምናልባት የሆነ ምናልባት I don't know፣ አሁን አንድ comment ስላየው ነው። In case account ቷን hack አድርገዋት ከሆነ፣ ከዛ ላይም ወይ እንዳለ ገንዘቡን vanish አድርገው ከሆነ I have no idea። ግን በዛ time ላይ ግን እኔ 100% እርግጠኛ መሆንልህ ልጁን ግባና live ላይ እንዲህ ሰው በተቀመጠበት ግባና እንደዚህ አይነት ልጅ gift ሰጥታለች። 25፣ አሁን እኔ የምነግርህ exact 25፣ 24 እቺ ቀናቶች ናቸው። ምክንያቱም 27፣ 28 ነው እሷ ተወሰድኩኝ ብላ ያለችው፣ ገብተዋል። እና ሰጥታለች ወይ ብለህ check አድርጉት። Hundred እርግጠኛ ነው መሆንልህ፣ ገብተዋል። በጣም እርግጠኛ ነኝ። እኔ ከማንም ጋር ግንኙነት የለኝም። ትውውቅ የለኝም። የሆነ ታውቃለህ፣ የእንትንም ሰው አይደለሁም። ግን እችን ነገር ስላየሁኝ ነው። Check አድርግላት፣ ለእሷም ሊጠቅማት ይችላል። ምናልባት ወደዛ hack ተደርጋም ከሆነ በዛኛው side I have no idea።
Thank you አዚናን፣ በጣም appreciate።
ለእናንተ ለሁለታችሁም ሊያወጣችሁ ይችላል።
Thank you። አይ ጥሩ ነው፣ ጥሩ መረጃ ነው guys።
ሌላ እኔን ያሉኝን ደግሞ ልንገራችሁ። አንተና ጂጂስ፣ አንተና ሮሚ፣ እኔና ሮማን game እየተጫወትን ነው እንዴ ነገሩ? እኔ ከሮማን ጋር ቁጭ ብዬ game ስጫወት አይታችሁኛል። ከጂጂ ጋር አንድ ቀን የተጫወት ነው። እሱንም የፍልጫ game አምጡ። ማውራት አይደለም ይሄ፣ የሆነ ተራ ነገር ማውራት ሳይሆን እውነታውን ነው የምንነጋገር። አድርገናል። በየቀኑ እየገባን ቁጭ ብለን game ስንጫወት አይታችኋል። ከአንድ ቀን ውጭ ከጂጂ ጋር game ተጫውተናል። የተጫወትነው ህዝቡ እንዲያይ ማን ወዳጅ እንዳለው። ስለዚህ አጭበርባሪዎች ናቸው። አያችሁ፣ መርዞች ናቸው። እናንተ ለመቀየር ለማስመሰል የምታደርጉ ነገር ብዙ ደጋፊ ይዛችሁ የመጣችሁት በብዛት በ knowledge የሚያውቁ ሰዎች ይዛችሁ አልመጣችሁ። የሚያሳዝኑ ምስኪን እህቶቻችን የማዳም ቅመሞችን supporter ነው ያለው። በእውቀት የሚያወራ የሄለን ሰው አንድ አልመጣም። Bring one person, one single person፣ በእውቀት ስለ ሄለን መዘረፍ የሚያወራ አንድ ሰው አምጣ። This is the problem. You don't got nobody. You got nobody. This is ይሄ ነው ችግሩ። ስለዚህ ዲኤንኤ ይሄን ነገር በሙሉ አመጣለሁ ብሏል። መረጃውን ስጡት፣ ለዲኤንኤ ስጡት። ከየት እንደመጣ የት እንደሆነ ሙሉ አምጡ፣ አምጡና እንነጋገር።